እኔ የምልህ ግን የነ ዲቦዬ የነ ኤልሹ ምናምን እሙሙ ካለ ግጨኝ ይለፍልኝ።
ኧረ ይኸውልህ እኔ ስለ እኔና ስለ ዲቦ ልንገርህ ማለት ነው። እኔና ዲቦ በጣም እህትና ወንድም ነን። በጣም እህትና ወንድም።
አረ ሚስትህን ብትሆን ምን ያንሳታል? ቆንጅዬ ናት ዲቦዬ። ምን አባቷ
በጣም ቆንጆ ነች። ግን የእሷንም ባል ሊኖራት ይችላል ምናምን ምናምን ነው። የእሷንም ትዳር መበጥበጥ ነው። የእሷንም relationship መበጥበጥ ነው ይሄ።
Yeah፣ ይገባል።
እኔና ዲቦ እንዴት ነህ፣ ደህና ነህ፣ ጠፋህ ወይ ምናምን ምናምን ከመባባል ውጭ ምንም ነገር የለንም። ኖሮን የማያውቅም አለ ይሄ ስም ማጥፋት። የዛሬ 2 ሳምንት የሆነ ልንገርህ፣ የዛሬ 2 ሳምንት እኔ live ገብቼ ቤቴ ማለት ነው ከፍቼ ስሜ ሊጠፋ ስለሆነ ስምህን አጠፋለሁ ብላኛለች። Already 10,000 ዶላር ካልሰጠኸኝ ምናምን እያለች ብዙ ነገር ነው ያስፈራራችኝ ማለት ነው።
እንዴ ቀላል እንዴ ተለጠለጥክ እኮ ከ gamer ዋ ይልቅ፣ ከ gamer ዋ ሳይሆን ልጥላጤው ከአንተ ጋር ነበር።
አዎ፣ እና ይሄ የተጀመረው መቼ መሰለህ? በቃ የዛሬ ወር ነው። እና 10,000 ዶላር ካልሰጠኸኝ ምናምን ምናምን በሚል ማለት እና የዛሬ 2 ሳምንት ቤቴን ከፍቼ ለሁሉም የምትወዱኝ ወዳጆቼ አሁን ስሜ ሊጠፋ ስለሆነ እንዳትደናገጡ ብዬ already ተናግሬያለሁ። እኔ ቀድሜ የዛሬ 2 ሳምንት በፊት ማለት ነው። ምክንያቱም ሮማን ስምህን አጠፋለሁ ብላኛለች። እኔም በቪዲዮ ማንም አይቶኝ አያውቅም።
አዎ አውቃለሁ። እሱን
ማንም እና እሷም በቪዲዮ በቪዲዮ
ዝም ብለህ ታግዛለህ፣ ትረዳለህ ለብዙዎቹ። እኔ ቤት ግን ከች ብለህ አታውቅም። ተሰምቶኝ
ልክፈተው አሁን
እ በርግደው አልፋታም።
ልክፈተው። እና እሷ በቪዲዮ እንደምታቀኝ ምናምን ምናምን እና የዛሬ 2 ሳምንት ነው የተናገርኩት ይሄንን። ሮማን ስሜን ልታጠፋ ተዘጋጅታለች። Already 10,000 ዶላር አልሰጥም ብያት።
ምን ስለሆነች ነው የሚሰጣት? ቆይ የፈለገ ነገር ይሁን ምን ስለሆነች ነው የሚሰጣት?
ሄኖክን ልክሰስ ለጠበቃ ነው የምትለኝ።
እካክ ታዲያ
ምንም ያላረገውን ልጅ ማለት ነው፣ ንጹሑን ልጅ ማለት ነው።
ታዲያ
ራሷም እኔ ትናንትናም ተናግሬያለሁ ሚዲያ ላይ፣ የራሷ ልጅ ራሱ ተናግራለች እኮ፣ ምንም አላረገኝም፣ የመድፈር ሙከራም አላረገብኝም ብላለች እኮ።
እንደ እኔ text ኡ አለኝ እመቤቴ፣ የውስጥ text ማውጣት አልወድም እኔ።
አላረገብኝም።
ቃል በቃል ምንም ነገር የለም mom, stop it, there is no problem between us ነው ያለችው እመቤቴ፣ ቃል በቃል። እሷ ግን የውሸት ፈጥራ ታወራለች።
Yeah፣ እንደዚህ ነች።
እካክ እና ሚሊሻ ግን ይቅርታ አድርግልኝ፣ እሙሟን ብትልክልህ 10,000 ይለቀቅ ነበር።
የማሙሙ ይሄ ታፏ ላይ የደረሰ ሙሙ አንተ ስማ፣ እናቴ እኮ ነች እሷ። አንተ እንዴ!
አይ check ለማድረግ ብዬ ነው። ገብቷል። በሱ ነገር ምናልባት ከተስማማችሁ።
እሙሙ አልሰጥም፣ እሙሙ አላሳየም ብዬው ምናምን ምናምን አለች።
አዎ፣ እንዴ ያላለች ነገር ኧረ ተለጥልጣል አባት።
እከክ አሮጊት፣ እከክ አሮጊት።
እኔ አላሰማህም ብዬ ነው እመቤቴ።
እኛን መምከር ሲገባት ማለት ነው። እኛ መምከር ሲገባት፣ እኛ ልጆቿን መምከር ሲገባት ግን ከልጆቿ ጋር ወርዳ እንደዚህ እልህ ውስጥ ገብታ እንደዚህ መባባሏ በጣም ነው የሚደብረው። ለእሷም ውርደት ነው።
ግን በዚህ አጋጣሚ አንድ ማስታወቂያ ልስጥ።
መመንኮስ ባለባት ሰዓት ማለት ነው። ይህ የእሷ እድሜ እኮ መመንኮሻ እድሜ እኮ ነው።
እኔ ግን በዚህ አጋጣሚ የነ ኤልሹን በሆነ አጋጣሚ የነ ዲቦን ምናምን እኔ አልናገርም። ልቀቅብኝ፣ ማየት ፈልጋለሁ። አሪፍ ነው አይደለም በሚል ካገኘ በሆነ አጋጣሚ ምናምን ከላኩ
Bro ስማ፣ እኔ ያደግኩት ይኸውልህ፣ እኔ ያደግኩት በሃይማኖት ነው ያደግኩት። Bro ስማ ዮኒ፣ ማርያምን ነው የምልህ። እኔ ያደግኩት በሃይማኖት ነው፣ ታንጬ ምናምን ምናምን ቤተሰቦች ያሳደጉኝ የአክሱም ጽዮን ማርያም ቤተሰቦች ናቸው ምናምን ምናምን።
እኔ ግን ይላኩልኝ እንዴ ሚልሻ No እኔ ይላኩልኝ ነው።
እኔ እንዲህ አይነት ነገር የለብኝም።
እኔ በዚህ አጋጣሚ ቆንጆ ሚሊሻ ስማኝ አንዴ።
ስማ፣ ለአንተ የላኩልህ ምናምን፣ እኔ ግን እንደዚህ አይነት
በዚህ አጋጣሚ ቆንጆ ቆንጆ ሙሙ ያላችሁ ላኩልኝ።
Come on man.
Thank you። አንተ አትፈልግም፣ እኔ እፈልጋለሁ።
ለእሱ ላኩለት።
Yes፣ ላኩልኝ። ግን አደራ ጥንፌ ገለቶች እንዳትመጡ፣ በመድኃኒዓለም አደራ፣ በሰማይ አደራ፣ በምድር እንዳትመጡ፣ እንዳልኩልኝ። ግን ቆንጆቹ እልል ብዬ አልናገር፣ አልተነፍስ፣ ተላከልኝ አልል፣ ዝም ብዬ እመለከታለሁ። ግን አሁንም የምለው ሚሊሻ በጣም ብዙ ሰው ይወዳል። ይህ እንድታቅር ብዙ ወዳጅ አለ፣ ሰምተናል። የብዙዎቻችን ስም ስታጠፋ ነው የኖረችው። የዮኒ ማኛ ሸቀጥ አለኝ ብላ ስትለፈልፍ ነበር። ታውቃለህ መቼም ደርሷል information። ሄኖክም ልጄን እንዲያርጓል ብላ ትላለች። የሌሎችንም የእሱም ብቻ ሳይሆን የእንትና ራሱ መስፍን ፈይሳ ጠይቆኛል ስትል ነበረ። ብርሃኑ ማን ያልጠየቃት? ጄኔናር ሁላ ጠይቋታል። እሱ የጄኔናር የሼክ የፓስ ጄኔናር ነው የምትለው፣ ጀኔራል አይደለም። የጄኔናር የፓስተር የሼክ ሁላ አለኝ እያለች ነው የምትቀባጥረው። እና ሰው ያውቃታል። ሰው የጠላት ደግሞ ምንድን ነው? ጨዋታ ተጫዎች እናት አትስደቢ አንቺ መረን። ይኸውልህ ቆይ ይቅርታ ቢሰማም ባይሰማም ይህን ቪዲዮ በስሱ መስማት አለብህ። የቀረውም በተወሰነ ይህን ልጅ ነው የምትሰድበው። እንደዚህ ይቅርታ መስማት ስላለ
አስለቅሳለሁ። እናት ድንጋይ ትበላለች። አንተ የሸርሙጣ ልጅ፣ አንተ በምላሴ ቲክቶክ ላይ አጠፋለሁ። አንተ የሸርሙጣ ልጅ፣ ስሜን ጠርተህ ከሆነ regret ታደርጋለህ። አንተ የሸርሙጣ ልጅ፣ ቂጥ እያስጎረጎርክ ገንዘብ የምትቅም እናት ድንጋይ ትብላለች። አንተ የሸርሙጣ ልጅ፣ ወንድም የገባበት ጉድጓድ ውስጥ ነው ማስቀብር። እናት ድንጋይ ትበላለች። አንተ ስሜን አነሳ ቲክቶክ ላይ፣ አንተ የሸርሙጣ ልጅ ቂጥ አስጎርጉ
ከዚህ በላይ ማሰማት ስለማልፈልግ ነው።
አይቼዋለሁ። ይህንን ቪዲዮ ሙሉውን አይቼዋለሁ።
መረና ገባ።
አሁንም የምታዳምጡ 2500 ሰዎች አላችሁ። አሁንም ማለት ነው የምታወራው ውሸት ነው። አሁንም እነግራችኋለሁ ከ20,000 ዶላር በላይ ረድቻታለሁ። አሁንም አዎ፣ 10,000 ዶላር አምጣ ብላ ስታስፈራራኝ ነበር የነበረው ወር ሙሉ ማለት ነው።
Everybody ነው።
አልሰጥም። ላላመንኩበት ሄኖክ እንዲከሰስ ተባባሪ አልሆንም። መድኃኔዓለም ይፈርድብኛል። ንጹህ ሰው ላይ አልተባበርም። ይሄን ያልኳት፣ ይሄንንም እወቁት። ነገም ደግመዋለሁ፣ አሁንም ደግመዋለሁ። እወቁት። አልተባበርም፣ ንጹህ ሰው ላይ አልተባበርም። 10,000 ዶላር ምንድን ያልኳት ዮኒ፣ ምንድን ያልኳት? No፣ ዝም ብዬ ታምሜያለሁ ወይ ደግሞ ተቸግሬያለሁ 10,000 ዶላር ስጠኝ ብትለኝ ማለት ነው እሰጣታለሁ።
አይ እሷ ምንድነው ስሟ ስለተዋረደ በውሸቷ ውሸቷን ለመደበቅ የሌለ ነገር ብላ ወንድማችንን ጉድ ልትሰራው ነበር የፈለገችው።
ግን ንጹህ ሰው ልክሰስ ያለችኝ።
ገብቷል? ሄኖኬን ማለት ነው። ምንም ያላረገ ልጅን ክሱ ደግሞ ሌላ ነው። ደፈረ የሚል ክስ የለውም። እመቤቴ ምስክሬ። ክሱ ባገኛችሁ አደጋ ደርስባችኋለሁ፣ አሲድ እደፋባችኋለሁ ምናምን የሚል አንደኛ፣ ሁለተኛ ያለ ፍቃዳችን ፎቶአችንን social media ላይ ሰቀለ። ሶስተኛ ምንድን ነው? ያለ ፍቃዳችን በዛ ቪዲዮ እየሰራ ይሰድበናል ነው። ይሄ ነው እንጂ ደፈረ የሚል እንኳን ክስ የለም። እቺ መረን ሌባ ውሸት
የለም ወፍ የለም፣ ክስ የለም ምናምን ራሷ ልትበለጽግበት ነው። GoFundMe ከፈተች። ትናንትም ተናግሬዋለሁ።
አይ የሼባውን ጥርስ ልታሰራበት መሰለኝ ሳስበው፣ እንደሚመስለኝ ሼባው ግጦሽ ሲወርድ ምናምን ሼባ አይደለ ወልቋል። አንድ ሁለቱ ካላሰራሽ አልፋታሽም ብሏታል። በዛ ይመስለኛል እንጂ there is no other way, man። ምክንያቱም 90 ቦታ የተሸበሸበ ሙሙ ልትግጥ ገብታ ይወልቃል። እውነት ነው። በመሀል የተሰነጠቀው ላይ ይገባል አንድ ጥርስ፣ በዛ አይወጣም፣ በዛው ይቀራል ቋንጣ ስለሆነ። ለዛ ይመስለኛል ይሄን የምትለው እንጂ there is no other way። ይሄን
አንድ ነገር ልንገርህ የሆነ አጥፍተህ ቢሆን አሁን እንግዲህ እኔ ሰው በመርዳት ነው የሚታወቀው እዚህ ቲክቶክ ላይ። እኔ ሰው ለመርዳት ነው የመጣሁት። Support አደርጋለሁ። ቤተክርስቲያን ይሰራ ሲባል እዛ ላይ ነው ያለሁት። መስጊድ ይሰራ ሲባል እዛ ላይ ነው ያለሁት። በሊቢያ የተያዙ ምናምን ሁሉም ቦታ ነው ያለሁት፣ ምረዳው ማለት ነው። Support ለማድረግ ነው የመጣሁት እንጂ ምንም የሚያተረፍኩት ነገር ሁሉም support ነው ማድረገው ሁሉንም። እንግዲህ አጥፍቼ ከሆነ እንግዲህ ይህን ነገር
No, አንድ ሰው ነው ገባ። አሁን የምነግርህ
አጥፍቼ ብሆን ማለት ነው እንትን ትለኝ ነበር። ግን እሷ አሁን ንገሪኝ ጥፋቴን ምናምን፣ ግን 10,000 ዶላር ካላመጣ እኔ ይኸው እምልላችኋለሁ። እንግዲህ እኔ ኦርቶዶክስ ነኝ። እመቤቴ ቅድስት ድንግል ማርያም እመቤቴ ቅድስት ድንግል ማርያምን 10,000 ዶላር ካላመጣ ስምህን አጠፋለሁ ስትለኝ ነው የኖረችው።
ትላለች፣ እመብርሃንን ትላለች። ለምን እንደሆነ እንዳመንኩ ታውቃለህ? ሚል ለምን እንዳመንኩ ልንገርህ፣ ሚል ለምን እንደሆነ ልንገርህ። እኔ ዮኒ ማኛ ከሊያ ጋር ካልተጣረቅሽ ብሎ ነው የተጣላኝ ብላ መጣች። እመቤቴ ምስክሬ፣ በፍጹም የሌለ ነገር ምን ሆነ መሰለ፣ በመሀል ሲጣሉ አይተው አትጣሉ፣ ሌላ ጠላት ታስደስታላችሁ፣ ብትታረቁ መልካም ነው፣ ካልሆነ ግን የራሳችሁ ጉዳይ አልኳት። ለካ እሷ ጮኻ ዮኒ ማኛ ከሊያ ጋር ካልተታረቅሽ እረግጥሻለሁ ብሎ እሱ ነው የተጣላኛለች። ይቺ ሌባ። እኔ በራሴ ስሜን ያጠፋችው መንገድ ስላለ ስጠብቃት ነበር። ተገኘች። ሌላ ሰውም ህይወት ልታበላሽ የማንን የሄኖክን እንደ ቀልድ ነው የያዘችው እሷ። Social media ላይ ይወራል ይረሳል ብላ ነው የሰውን ህይወት አበላሽቶ። ይሄ ልጅ ገና ወጣት፣ እኔ አግብቻ ያለው ወልጅ ያለው ልጆች አሉ ምናምን ምናምን ገባ። ይሄ ልጅ ገና ወጣት ነው። ከ girlfriend ኡ ጋር ልታጣለው ነው ይሄ ልጅ ገባ። ወደፊትም ምንድን ነው የሚባለው? ይሄ ልጅ ሄኖክ ማለት እኮ ደፋሪ ነው እየተባለ ስሙ ሊጠፋ ነው። ምንም አታስብም ድንጋይ ስለሆነች የሰው ህይወት አንተ አሁን የምትረዳው እሙሙ ለወንድ ትረዳ የለ እንዴ?
አሁንም
ወንድን ትደግፍ የለ እንዴ? ለወንድ አንበሳ ታወርድ የለ እንዴ? እሱ ቂጡን አሳይቶ ነው። እካክ እካክ ስለሆነች የምታስበው ሁልጊዜ በ negative ነው። እሷን ካልተፈለገች ለእሷ ካልሆነ ድፍን የኢትዮጵያ ሕዝብ እንዴት እንደሚጠላ አሳያት አሳያት። ሙሉ ለሙሉ ነው ማወራ። 10,000 ለ200 300,000 መድኃኔዓለም ያሳይ ተደርጎ አይታወቅም። በ game never see አይተናናቅም። ባለጌ ስለሆነች ብቻ ሰው የጠላት። አሁንም ነግርሻለሁ፣ ሜሊን እንደፈለግሽ እርገጭው። እናቱ ጋር አትሂጂ አንቺ ካክ እናቱን አትስደቢ። እናቱ አላጠፉም። እናቱም የእሱም ፎቶ እንኳን አላየንም። አይደለም የእናቱ እናቱን ተይ ስላለው ነው የሚያግዘው። አገዘ እንጂ ይሄ ልጅ ማንንም አልበደለም። ማንንም ሰድቦ አያውቅም። ቤት በኩል መጠሽ እንደዚህ እንደምታረጊ መረን መረን እንደሆንሽ ነው የምነግርሽ። በጣም በጣም የሚወዱ ብዙ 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 ነገር አለ። ገባ? በጣም የሚወዱ ሰዎች ስላሉ ብዙ እንዳይሰማ ሌሎች አጋዛች የሚያግዙ ናቸው። ማንነትን ያውቃሉ። እሷ ግን እሷና ጃልወያ ናቸው አሁን ባዶ የገቡት። በ social media ካየ የሌለ ነገር ውስጥ ገብተው ጃልወያና እሷ አፈር ገቡ ደሴ። ስለዚህ አሁንም ምነግርሽ ቆዳ ይዘሽ ሙሙ ካላክሽ ብሎኛል። ሴቶች እየላኩለት ነው። ምን እያሉ ነው የምትይው? ወንዶች ምን እያደረጉለት ነው? ወንዶች ምን እያደረጉለት ነው የሚልከው? Gift የሚሰጠው ምን እያደረጉለት ነው? ስለዚህ ስርዓትሽን ያዢ ብያለሁ። ሊመጣላት ነው፣ አንድ ሰው ሊመጣ ነው። ጉድፈላ ጆከር አላገዘኝም ብላ ረግጠዋለች። ጆከር ራሱ ተገብቶለታል።
እኔ አሁን ልውጣ።
እሺ፣ ሰላም ይብዛ።
ተጣልተናል።
አትውጣ። እኔ ይቅርታ ብያለሁ እኮ አባት።
ጆከር
ይቅርታ ይላል። ቆይ ሚሊ ሚሊ አከበርከኝ። ቆይ ቆይ።
እኔ አልሰድብህም። ስማ፣ እኔ
ከሰደብከኝ ማለት ነው
አይሰድብም።
እኮ ይቅርታ አያገባኝም ብያለሁ።
I promise። ቆይ ሚሊ አይሰድብም።
ከሰደብከኝ እሰድብሃለሁ። No፣ ሲፎክር ነበር ሰድቧለሁ እያለ ሲፎክር ምንም እውነቱን ሳታውቅ ማለት ነው ጆከር፣ እውነቱን ሳታውቅ፣ እውነታው እኔ ጋር ነው ያለው።
ሚሊ እኔን ስማኝ አንዴ፣ አንዴ ስማኛ እኔ
እውነታውን ሳታውቅ ለሮማን አገዘ
አያገባኝም።
ቆይ ቆይ።
በቃ አያገባኝም አልኩህ እኮ ሰምተኸኛል?
ሰድቧለሁ ምናምን እያልክ ስትሞክር ነበር።
አያገባኝም አለ ሚሊሻ።
አልሰማኝም? እዛ ፊት ላይ
እንዳሰድበኝ።
ሚሊ ስማኝ፣ እኔ ቤት አይሰድብም ጆከር።
አልሰድብህም፣ አያገባኝም አልኩህ እኮ።
አያገባውም።
አይሰማህም? ከዚህ በላይ ከተናገርከኝ ግን ላስቀይምህ እችላለሁ።
አይናገርም።
አያገባኝም፣ ይቅርታ ብዬ ወጥቻለሁ።
አይናገርም። ይቅርታ ብሎ ወጣ እኮ። ቆይ ቆይ ስማኛ ሚሊ።
ምንድን ነው የምትደነፈው አንተ?
ይቅርታ በዚህ ጉዳይ አይመለከተኝም ብሎ ጆከር ጠይቅ።
አያገባኝም በዚህ ጉዳይ እኔ ይቅርታ ብዬ ወርጃለሁ። Guest ላይ አልነገሩህም?
ይቅርታ አላልከኝም።
አልነገረም።
አንተ እኔ ብያለሁ፣ ሂድና ጠይቃቸው እነሱን።
እሷ ልታቀሳስር ነበር ይዛ የመጣችው። አንተ አልገባህም ሚሊ። ልታቀሳስረው ነበር እኮ ይዛ የመጣችው። እኔን እኮ ያቀሳሰረችው ከጆከር ጋር እሷ ናት።
እኔ እኮ ዮኒ
ፈጣሪ ምስክር ነው።
ለምን እንደው ታውቃለህ? ስማ፣ እንደዚህ እንደዚህ 20,000 ዶላር ሰጥቻለሁ ሲል okay፣ ይህንን ደረሰኙን ይዞ ከመጣ
20,000 ዶላር እደግምልሃለሁ። አሁንም ከ20,000 ዶላር በላይ ነው የረዳኋት እሷን።
አንተ ሰውዬ እኔ እኮ ፈትቻለሁ። በቃ ስርዓት የለህም እንደ በእናትህ።
ረድቷታል። የሚገርም ረድቷታል በጣም።
እራሷ ማምናለች እኮ ራሷ ሚዲያ ላይ ተናግራለች እኮ።
ሚሊ አንዴ አንዴ ዝም በል።
አዎ 20,000 ዶላር ረድቶኛል ብላለች።
በቃ አያገባኝም አያገባኝም።
ምንድን ነው የምታወራው አንተ?
በቃ እኔ እኮ ይቅርታ ጠይቄ ወረድኩኝ።
ሚሊ አንዴ አንዴ mute አርግ please፣ mute አርግ ሚሊ
አያገባኝም አልኩህ እኮ በቃ።
እና በማያገባ አትግባ፣ በማታውቀው ነገር አትግባ እያልኩ ነው ጆከር።
mute አርግ። አለህ እኮ እሱም ይቅርታ አለህ እኮ፣ ጨረስን እኮ ሚሊ።
አንተ ሰውዬ እኔ ጭቅጭቁ ስላስጠላኝ ነው። ስርዓት የለም።
አያገባኝም በዚህ ጉዳይ አልገባበትም ይቅርታ ብሎ ነው የወጣ። ስለዚህ እሷ የመጣችውን ልንገር ስለማታውቅ እኔና ጆከርን ያጣላችን እሷ ናት። ይናገር ጆከር የሌለ ነገር ቀባ ፈጥራ ይዛ መጣ።
እኔ ከዚህ በኋላ ዮኒ ዮኒ ምን መሰለ፣ እንደዛ ልናገር ልጁ ሞቅ ሞቅ ስለሚያደርገው እንጂ እንደዛ ልናገር የቻልኩት 20,000 ዶላር ሲባል አይ አድርጋ ከሆነ እሷን እንናገራ፣ ግን ካላደረገ ደግሞ እሱን እንናገራለን በሚለው ነገር ነው።
ይኸው አረ ብዙ የሚያግዝ ልጅ ነው ሚሊ፣ በጽሁፍ ብዙ ሰው ያግዛል።
ገባውና የሆነ ነገር ስለው ሞቅ ሞቅ ሲያደርገው እኔ በዚህ ጉዳይ ላይ አይመለከተኝም የግለሰብ ጉዳይ ነው ብዬ ራሴን አውጥቼ ወረድኩኝ። ልጁን ይቅርታ በሉት ብዬ ወረድኩኝ። ከዚህ ውጭ ግን እናገራለሁ የምትል ከሆነ እኔን ምላሴ
አላዛር ቤት ስትፎክር ነበር። ሚሊን እሰድበዋለሁ እያልክ ስትፎክር ነበር። እኔ ሰምቻለሁ።
ወንድም አለም አንተ የማትሰደብበት ምንም አይነት ምክንያት የለም። ግን እኔ ለገባሁበት ነገር ይቅርታ ብዬ ወርጃለሁ።
ሰደበኛ።
አንተን ፈርቻ አይደለም። አንጠልጥዬ እንደፈለግኩ ደክልሃለሁ። ከፈለክ ስንት ጊዜ ይቅርታ አልጠይቅም።
አይ እንድትጣሉ አይደለም ጆከር፣
ተሳደብ።
ይቅርታ እያልኩት እኮ አሁንም እየደጋገመኝ እኮ ነው እያለ ያለው ዮኒ።
እንድትጣሉ አይደለም። ይኸውልህ ስማኝ ሚሊ፣ አንዴ ስማኝ። ዋናው ቀንደኛ እከኳ እሷ ናት። ይህንን አስብ። ዋናው ሌሎቹን ፈጥራ እያወራች የምታጣላው ይቺ መርዝ ናት።
በቃ የሰው ልጅ እኮ አያገባኝም ይቅርታ አለህ አይደለ? አለቀ። ስድብ አልሰደብኩም። ሰደብከኝ አይደለ አንተ? እሺ ነው ያልኩህ እኔ።
በቃ thank you።
የሚመለከተኝ ነገር ቢሆን ዳር ድረስ እሄድበታለሁ፣ ግን ስለማይመለከተኝ ስለማያዋጣኝ ነው። ምን አገባኝ? አንተ ሰጠህ፣ እሷ ተቀበለች። እኔ ምን ቤት ነኝ? ጉሮሮዬንም አደርቀው ምን ቤት ነኝ እኔ?
በባዶ ስራውም አይፈቅድም።
ተቀባበላችሁ፣ ተሰጣጣችሁ፣ ተስማምታችሁ ነው።
በባዶ
ስለዚህ እኔ እዚህ ጉዳይ ላይ ሳስበው የሚመለከተኝ የሆነ የተጨመላለቀ ነገር ነው፣ የሚመለከተኝ ነገር የለም። ያ ስለሆነ ነው
እና ምንድን ነው እቺ ሴትዮ ግን በሰላም ነው እንደዚህ የምታብደው? እስቲ
ይሁንዬ የሁለታችሁ ፍቅር ነው በቃ ነገር ያጠፋ። ስትታረቁ ማሬ ፍቅሬ ትባባላላችሁ። በቃ ግራ አጋባችሁ።
No፣ አይ እኔ ለምን መሰለ እኔ ታየኝ ምን መሰለ ጆከር፣ እግዚአብሔር ምስክሬ ነው የምልህ፣ እሷ በማያገባት እንግዲህ የአማራ ጉዳይ ነው አይደል? ጸብ ቢኖረን እኛው ነን። ዛሬ አማራ እንደዛ ልትሳደብ፣ ትላንት ግን አሽቃብጣ በሌለ ነገር የኔን ስም ለማብኳት
ተሳድባለች እንዴ? አማራን ተሳድባለች። እኔ እኮ አዲስ እኮ ነው የመጣሁት።
እሷ አማራ ደፋሪ ነው በሄኖክ የተነሳ እመቤቴ አማራ ሙሉ ደፋሪ ናቸው።
ሄኖክ ማነው ዮኒ? ልጇ ምናምን የተነሳው ልጅ ነው።
አዎ no የ20 ምናምን ልጅ አለቻት። ምን ሆነ? የእንትና ኮንሰርት ነበረ የልጅ ማይክ ማለት ነው። ልጅ ማይክ ጋር mute አድርገው
Mute አድርገው።
ምን ሆነ? ከዛ ልጅ ማይክ ጋር ይሄዳሉ። ከኮንሰርት በኋላ እሷና ጓደኛዋ ሄኖክ ቤት እኛ ጋር ትንሽ ፈታ እንላለን ሲሉ እሺ ብለው መጡ፣ ተጫወቱ። ጠዋት ላይ እንዲያውም ባስ እንዴት እንደሚያዝ ምናምን ኢንስታግራም ላይ ተደዋውለው ስልክ ሰጣው፣ ተደዋውለው ተለያዩ። ከዛ በኋላ ይህን ለማን የነገረችው እሷ ለአባቷ፣ እቺ ንብድ ስለማታምናት ለአባቷ ሄጄ ፈታ ብዬ መጣው ትላለች። ከዛ በኋላ ምን ትላለች? መታ ልጄን ሄኖክ ደፈረብኝ፣ ሊደፍር ሲታገል ከአንዴም ሁለቴ ተጣልተን ከዛ አሳስረዋለሁ ምናምን ብላ ስትጠራ እዛ ሀገር ምንድን ነው ደፈረ ሲባል ወዲያው ነው የሚይዙ። ከዛ በኋላ ሁኔታውን አጣርተው ወዲያው ይለቀዋል። ከዛ አሁን እሱን ማሳሰሪያ ገንዘብ አምጡ እያለች ነው በየጊዜው game ልጫወት የምትለው። ማንን ማሳሰሪያ? ሄኖክን። ከዛ ምንድን ነው flashback ያለው የኔን ስም ስታጠፋ ነው።
እኔ እንደዚህ አይነቱን ታሪክ ሁሉ አልሰማውም። እኔ አዲስ ነው የመጣሁት በስፋት ሁሉን ነገር ግን የሆነ ቪዲዮ ተደፈረች ተደፈረ ልጁም ሲናገር የሆነ ጊዜ አንተ ቤት ላይ አይቻለሁኝ።
ያለሽማ።
ግን በደንብ ጠለቅ ብዬ ነገሮችን አልሰማውም። እኔ ልጁንም ልናገር የቻልኩት ይሄንን እሺ ምናምን ሲል አላዘር ቤት ቁጭ ብለን አይ እንደዚህ አይነት ነገር ስም ማጥፋት ከሆነ እሱ ልሰድበው እችላለሁ፣ እንናገረዋል። ግን አድርጎም ከሆነ ትክክለኛ መረጃውን ካመጣ እሷን እንናገር።
ትላንት እኮ እንዴት gift አልሰጠኝም ተብሎ ነው የሚረገጠው።
አይ በዚህ ጉዳይ እኔም ይሄን ነገር ስሰማ የተጨመላለቀ ነገር ስለሆነ አያገባኝም ብዬ ራሴ ነው አጣውኩ።
ከትላንት በፊት ተናግሮ አታውቅም እኮ እሷ።
ግን ራሴን እያወጣሁ ይቅርታ እየጠየቅኩት እሱ ወደ ስድብ ነው የሚሮጥ።
በውስጥ ነው የሚያወሩ ከትላንት ያ
ሲሰድቡኝ እኔ ደግሞ ደስ ይለኛል ታውቃለህ።
የምነግርህ ምንድን ነው ከትላንት በፊት ተናግረው አታውቅም። በውስጥ ነው የሚያወሩት። አምጣ አታምጣ፣ አምጣ አታምጣ ነው ጭቡቴው። ይሄ እንዳልኩ ያግዛታል። ከዛ የትላንት gift ኡን ግን አልሰጠም፣ ዝም አለ። ተረገጣ እስኪበቃው ነው የረገጠችው፣ በሚደብር ሁኔታ ማለት ነው። Game ተጫዋች አይደለም።
በቃ ለጠለጠችው ማዘሩ አልቀሩ ምኑ አልቀረ እና
ስንት ለስንት ስንት ለስንት ነው የተሸናነፉት? እሱ አይደለችም?
10,000 ለ230,000።
ምን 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 ምን?
10,000 ለ230,000።
Double
4,000 ለመቶ ምናምን ሺህ ምናምን ዘግናኝ ዘግናኝ።
Double አልመጣም ነበር።
Double መጥቷል እንጂ። ራስ ጆከር ራሱ መጥቶ አልሰጠኝም ብላ ጓ ስትልብ ነበር። ለማንኛውም ሚሊሻ እንወዳለን። አንተ ብዙ ሰዎች እንዳ የምትረዳነ gamer ኦችን የምታግዝነ ምጭት ድልት ይበል፣ ምንም እንዳይሰማ። ጆከር ደግሞ ነገር የሚበላ ሰው አይደለም፣ ይፈታል።
እሺ በቃ
የሚመለከተኝ ነገር
በቃ ጆከር ይቅርታ ብለኛል። እኔም accepted apology።
አይ ስላልሰማሽ እንጂ እኔ ነገሩን አስቤ እዛው ቤት ላይ ንገሩት። በቃ አንተ ስለሌለ እንደወረድክ አያገባኝም በዚህ ነገር ላይ እኔ እጄን ላንሳ። ልጁ ቢሰድበኝም ችግር የለው፣ የማያገባኝ ነገር ነው የገባው።
No፣ እኔ የሰደብኩ እኮ በቃ አዳዳይ ስለሆነ ነው። ቅድም እኔ አልነበር እንዳልነበር አካውንቴ ነው የነበረው።
አቋም አቋም ያለውና የሚያዋጣኝ ነገር ቢሆን
ሚሊን ሰድበዋለሁ ምናምናም ስትል ነው የነበረው እና እውነታውን የቱ ጋር ነው እውነታ ያለው ምናምን ሳታጣራ እንትን አትበል።
እኔ እኮ አልሳደብም። ሌላዬ እኔ እኮ አልሳደብም እኮ brother፣ ሰው ተሳድቤም አላውቅም። እኔ ከምርቃት ውጭ ስድብም ተሳድቤ አላውቅም። ግን አንድ ስም ማጥፋት
No፣ አይ ሰድበዋለሁ ምናምን እያልክ ስለነበረ ለዛ ነው የሰደብኩ።
አይ ፈቷል ፈቷል።
Apology accepted።
ወንድሜ እሺ፣ ይመችህ። ግን ፍቱት በቃ።
አዎ፣ ግን አሁን ከኔ ጋር ግጥሚያ ያለ ምን ትላለህ?
ተውኝ ነው የምለው። አሁንም ተውኝ፣ በቃ ተውኝ።
No፣ ማንም አይነካም።
ሁላችሁም በቃ ተውኝ።
ሚሊሻ
እውነታው እኔ ጋ ነው ያለው።